አብርሽ ዋሽቶናል ማለት ነው። ቤተሰቦቼ አብርሽ ዋሽቶናል። ለመሰላችሁ ዋሽቶናል ያልኳችሁ ብዙ ጊዜ ሩታ ለብቻዋ እንደምትኖር ነበር የሚያሳየን። እንደውም ጓደኞቹ ሲመጡ ሩታን ለምግብ እንድትሰራ ደውዬ ጠራዋት ሲል ብዙ ጊዜ ሁላችንም ከታዘባችሁ ሰምተናል። እኔ እንደውም ሩታ ለብቻዋ የምትኖር ነበር የሚመስለኝ። ችግር የለውም ልጅ ጸጋ ነው፣ በሽታ አይደለም። ግን መቅደም ያለባቸው ነገሮች አሉ። አንደኛ ለአባቷ የገባችው ባለፈ እህቷን እንደምታሳፍርና ብዙ ነገር ትልቅ ደረጃ ደርሳ በትምህርቷም አባቷን እንደምታኮራ ቃል ገብታለች። ያ ነገር ከምንም በላይ መቅደም አለባት። የእህቷን አንገት ማስደፋት አለባት። ሲቀጥል ደግሞ ከፋም ለማም ቤተሰብ ቤተሰብ ነው። አባት አለ፣ እናት አለች። ምንም ቢከፋ ማለት ነው ልጃቸውን የፈለገ ቢከፋም ያው ልጅ ልጅ ናት፣ ቤተሰብ ቤተሰብ ነው እና ከእነሱ ጋር ስምምነት መፍጠር አለ። ወደደም ጠላም እኮ እነሱ ለጊዜው ነው እንጂ ሽማግሌ መቀበላቸው የማይቀር ነገር ነው። ሌላው ደግሞ ሰርጋቸው ቢያንስ 4 ወር ምናምን በሚመጣው አመት ነው፣ በአራተኛ ወር ነው ብለውናል። እንግዲህ ና 4 ወር ይቀረዋል ና እኔ እንደውም እንደዚህ አይነት ገፍተው ጨዋታ ውስጥ ራሱ እውነቴን ነው ምላችሁ የገቡ አልመሰለኝም ነበር። ቁም ነገር ነው ምላችሁ ና ዛሬ አብርሽን የደከምኩበት ሲል ድንግጥ ነው ያልኩት። እውነቴን ነው ምላችሁ ና እንግዲህ ውጤቱ እንግዲህ አርብ ውጤቱን እንግዲህ ሄዳ ተመርምራ እንግዲህ የሚያቅለሸልሻ ጨጓራ በእርግጥ እንደዚህ ያደርጋል። እኔም ስላለብኝ ጨጓራ እንደዚህ ሊያደርግ ይችላል። ግን ያው አርብ ውጤቱን አይተን ወደ እናንተ በአዲስ ቪዲዮ ብቅ የምንል ይሆናል፣ እናንተም የምናሳውቅ ይሆናል ብሏል አብርሽ። እንጠብቃለን። እንደኔ እንደኔ ግን prank ያደርገው ነው ምለው። ምክንያቱም አሁን ጊዜው አይደለም፣ ልጅ ጸጋ ነው፣ እውነት ነው። ግን እኔ አላበረታታም እውነት ለመናገር ቤተሰቦቼ። ለምንድን ነው ብዙ የሚቀራቸው ነገር አለ፣ ብዙ ነገር ሩታ ለአባቷ ከምንም በላይ ገባችው ቃል አለ። አባት አባት ነው። በትምህርቷ ትልቅ ደረጃ እነዛን ነገሮች እንደገና ደግሞ የሰርጋቸው ጉዳይ የሽማግሌ እነዚህ መቅደም አለባቸውና ወጣትነት በእርግጥ አስቸጋሪ ነው። እሳትና ጭድ ያው አንድ ቀንም ባዶ ቤት ከተገናኙ ይከብዳልና ብቻ እንደኔ እንደኔ prank ይሁን ነው የምለው። ያው እሷ እንደው ጨጓራም ስላለብኝ እሱም ሊሆን ይችላል እያለች ነው። አዎ ጨጓራም በእርግጥ እንደዚህ ያደርጋል። እንደ እርግዝና ነው ጨጓራ ራሱ የሚያደርገውና እኔ ልጅ ከተፈጠረ ጸጋ ነው፣ ምንም ማድረግ አይቻልም። በሽታ አይደለም የያዘችው ይሁን ነው፣ አሜን ብሎ መቀበል ነው ፈጣሪ ሰጠን። ግን ባይሆን በትክክለኛው መንገድ ቢሆን ብዬ ነው። ያው አለ አይደለ እንግዲህ ብዙ የሚጠብቃቸው ነገር አለ። በትክክለኛ መንገድ ስል ያው ሁላችሁም ይገባቸዋል እና እንደዛ ብዬ ነው ቤተሰቦቼ። እንግዲህ ውጤቱን አብረና